ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምንሰነበታችሁ፣ አልሐምዱሊላሂ ረቢል ዓለሚን። እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። ነባሮቹ ማስተያየታችሁን comment ላይ ማስቀመጣችሁን አትርሱ ማለት ነው። ስለምታበረታቱኝና አብዛኞቻችሁ ደግሞ ለቻናሉ ያለውን ውበት ስለምትገልጹልኝ በዚሁ አጋጣሚ ከልብ አመሰግናለሁ። እጅግ አድርጌ ነው የማመሰግነው። ባረክላሁ ፊኩም ማለት ነው። ቢኢዝኒላሁ ተባረከ ወተዓላ በቻናሌ ላይ እስላማዊ የሆኑ ቁም ነገር አዘል የሆኑ ነገሮችን ባላህ ተባረከ ወተዓላ እገዛ እለቃለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የታላቁ ሶሃቢ ሙዓዝ ብኑ ጀበል ረዲየላሁ ተባረከ ወተዓላ አንሁ የሆነውን የህይወት ታሪክ ይሆናል ማለት ነው። ቢኢዝኒላሁ ተዓላ እስከ መጨረሻው አብራችሁን ቆዩ። ባረክላሁ ፊኩም። ሙዓዝ ብኑ ጀበል ረዲየላሁ አንሁ ክፍል 1። ከቤተሰቡና ከትውልድ ቀየው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቅ ሶሃባ ሙዓዝ ብኑ ጀበል ረዲየላሁ አንሁ እውነተኛው የህይወት መመሪያ ቁርአን የአረቢያን ምድር በማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና መልካም ጸባይ የተላበሰ ወጣት ሙዓዝ ረዲየላሁ አንሁ እስልምናን የተቀበለው ከሂጅራ በፊት በየስሪብ መዲና ከተማ ቁርአን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመር ረዲየላሁ አንሁ አማካኝነት ነው። ሙዓዝ ረዲየላሁ ዐንሁ ከሂጅራ አንድ ዓመት ቀደም ብሎ ወደ መዲና ተጉዘው ከረሱል ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጭ በሚና ሸለቆ አቀብ በተባለ ቦታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይም በይዓ ከገቡበት 72 የስሪባውያን አንዱ ነው። በበይዓውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችን ሰለላሁ ዐለይሂ ወሰለም ለመደገፍ በማንኛውም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ሙዓዝ ረዲየላሁ ዐንሁ ያኔ በሙሉ ስሜት የረሱል ሰለላሁ ዐለይሂ ወሰለም እጅ ጨብጠው ወዳጅነታቸውን ከገለጹት ሰሃቦች አንዱ ነው። ሙዓዝ ረዲየላሁ ዐንሁ ከመካ ወደ መዲና ሲመለሱ ከጓደኞቹ ጋር በመሆን አጋሪዎች ጣጉታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው ከከተማው ዋቂያ የነበረው አመር ኢብኑ አል ጁመህ የተባለ ሰው ሊሰልም ችሏል። ታላቁ ነቢዩ ሰለላሁ ዐለይሂ ወሰለም ከደረሱ ጀምሮ ሙዓዝ ረዲየላሁ ዐንሁ በተቻለው መጠን አይለያቸውም ነበር። ረሱል ሰለላሁ ዐለይሂ ወሰለም መዲና በነበሩበት ጊዜ ማለት ነው። ቁርአንና ሸሪዓዊ እውቀት ከረሱል ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆን በቅቷል። ሙዓዝ ረዲየላሁ ዐንሁ በሄደበት ቦታ ሁሉ አወዛጋቢ የሕግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጠው በሰርቲፊኬት ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራም ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ብኑ ጀበል ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም መስክረውለታል። ሙዓዝ ረዲየላሁ ዐንሁ ለረሱል ሰለላሁ ዐለይሂ ወሰለም ኡማ ካበረከቷቸው ታላቅ አስተዋጽኦች አንዱ በረሱል ዘመን ቁርአን ከሰበሰቡ 6 ሰዎች አንዱ መሆኑ ነው። ሰሃቦች አዋቂዋያን ሙዓዝ በታላቅ አክብሮትና ፍቅር ይመለከቱት ነበር። ረሱል ሰለላሁ ዐለይሂ ወሰለም እና ሁለቱ ተከታታይ ኸሊፋዎቻቸው ይህንን ታላቅ ተጽዕኖ ኃይል ለእስላም አገልግሎት አውለውታል። ከመካ ነፃ መውጣት በኋላ ነጋዴ ቁረይሽ በነቂስ እስልምናን ተቀበሉ። በዚያ ወቅት ረሱል ሰለላሁ ዐለይሂ ወሰለም የእስልምና መሰረቶችና ህግጋቶችን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም አታተብ ኢብኑ ኡሳይን ረዲየላሁ አንሁ ምክትል አድርገው ሙዓዝን ረዲየላሁ ዐንሁ ከራሳቸው ጋር ቆይተው መኮያንን ቁርአንና ሐዲስ ቁርአንን እና እስልምናን ስርዓት እንዲያስተምሩ መደቡት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመንን ነገስታት መጥተው ከህዝቦቻቸው ጋር እስልምናን የተቀበሉ መሆናቸውን ለረሱል ሰለላሁ ዐለይሂ ወሰለም አሳወቁ። የሚያስተምራቸው መምህር እንዲመድቡላቸው ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ ረዲየላሁ ዐንሁ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ረዲየላሁ ዐንሁ አድርገው ላኩ። ከመሄዱ በፊት ግን የሚከተሉትን ጥያቄዎች ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ብኑ ጀበል አቀረቡለት። በህዝቦቹ መካከል ምንን መሰረት በማድረግ ነው የምትፈርደው ብለው ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ጥያቄ ያቀረቡለት። ሙዓዝ ብኑ ጀበል የአላህ ኪታብ መሰረት በማድረግ በማለት ሙዓዝ ረዲየላሁ ዐንሁ መለሰ። ያንን ችግር በተመለከተ በቁርአን ምንም ነገር ካጣህስ? በአላህ ነቢይ ሰለላሁ ዐለይሂ ወሰለም ሱና መሰረት አለ ሙዓዝ ብኑ ጀበል። በዚህ ውስጥ መፍትሄ ካጣህስ ሲሉት የራሱን ትክክለኛ ፍርድ ለመስጠት የአእምሮዬን አስረዋለሁ አፍዋን ኢጅቲሃድ አደርገዋለሁ አለ ሙዓዝ ኢብኑ ጀበል ረዲየላሁ ተባረከ ወተዓላ ዐንሁ። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልስ ረክተው ምስጋና ለአላህ ይገባው የነቢዩን ልዩ ልኡካን ነቢይን ወደ አፍዋን ረሱል ሰለላሁ ዐለይሂ ወሰለም በዚህ መሰረት ረክተው ምስጋና ለአላህ ይገባው የነቢዩን ልዩ ልዑክ የነቢዩን ወደ ሚያረካ መልስ የመራው ለሆነው ጌታ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለራሳቸው ለዚህ የብርሃንን የነፃ መውጫ መመሪያ ልኡካን ቡድን አሸኛኘት አድርገውለታል። ከሙዓዝ ረዲየላሁ ዐንሁ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ሙዓዝ ወይ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴን እና መቃብሬን ሊሆን ይችላል አሉት። ሙዓዝ ረዲየላሁ ዐንሁ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚሁ አለቀሱ። ከሚወዳቸው ነቢዩ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ ሐዘን ስሜት ልቡን በረበረው። ይህን የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ ረዲየላሁ ዐንሁ አይኖቹ ረሱል ሰለላሁ ዐለይሂ ወሰለምን አላዩም። ሙዓዝ ከየመን ተልእኮው ጨርሶ ሳይመጣ ረሱል ሰለላሁ ዐለይሂ ወሰለም አረፉ። ሙዓዝ ረዲየላሁ ዐንሁ መዲና ሲመለሱ ያቺ የተከበረችው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብረው የሚሆን እድል እንግዲህ አለማግኘቱን ሲያይ ማልቀስና መንሰቅሰቅ የሚጠየቅ አይሆንም። በዑመር ረዲየላሁ ዐንሁ የኸሊፍነት ዘመን ሙዓዝ ረዲየላሁ ዐንሁ ለኢብኑ ኪላብ ነጋዴ ደጎማቸውና ከሀብታቸውም የሚመጣውን ምጽዋት ለድሆች ለማከፋፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ባዶ እጁን ወደ ቤቱ ተመለሰ። ሚስቱ የኮሚሽኖቹ ለቤተሰቦቻቸው ይዘዋቸው የሚመለሱት ስጦታዎች የት አሉ ስትል ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ ጥያቄ ያቀረበችለት ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ አጥብቆ የሚቆጣጠረኝ ብሎ መለሰላት። በረሱል ሰለላሁ ዐለይሂ ወሰለም እና በአቡበከር ረዲየላሁ ዐንሁ የተመነከ ሰው ነበርክ። አሁን ዑመር ረዲየላሁ ዐንሁ መጥቶ አንተን የሚከታተል ተቆጣጣሪ አስከተለ ስትል በመደነቅ ቁጣዋን ገለጸች።
ነገሩን ከዑመር ረዲየላሁ ዐንሁ ቤተሰቦቹ ለሆነ ሴቶች በመሬት ስለነገረቻቸው ወሬው ለዑመር ረዲየላሁ ዐንሁ ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለሁን? አሉት። እርሱም አይ የለም አለይኩም አሚረል ሙእሚኒን፣ ነገር ግን ያኔ ስትጠይቀኝ ያገኘሁት ምክንያት እሱም ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ረዲየላሁ ዐንሁ ሳቁና ይህን እንደሚያስደሳህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ረዲየላሁ ዐንሁ ዘመን ኸሊፋ የሶሪያው አስተዳዳሪ የዚድ ኢብኑ አቢ ሱፊያን ከሚከተለው መልእክት ለኹለፋው ላኩለት። አሚረል ሙእሚን ሆይ፣ የሶሪያ ሕዝብ ብዙ ነው። ከተሞቻችን አጥለቅልቀዋቸዋል። ቁርአን የሚያቀራና እስላምን ስርዓት የሚያስተምር መምህር ያስፈልጋቸዋል። ከዚህ በኋላ ዑመር ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በነበሩና ቁርአንን የሰበሰቡ አምስት ሰዎች መረጡ። ሙዓዝ ኢብኑ ጀበል፣ ዑበይዳህ ኢብኑ አሳሚንት፣ አቡ ኢዩብ አልአንሷሪ፣ ዑበይ ኢብኑ ከዕብ እና አቡ ደርዳ ረዲየላሁ ዐንሁም ነበሩ ተመራጮቹ። ሰብስበዋቸው በሶሪያ የሚገኙ ወንድሞቻችሁ ቁርአን የሚያቀራና እስላምን ስርዓት የሚያስተምራቸው ሰዎች በመላክ እንድንረዳቸው ጠየቁኝ። አላህ ይባርካችሁና ሶስት ሰዎች ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረብኩላችሁ ከመካከላችሁ ራሴ ሶስት ሰዎችን እመርጣለሁ አለ ዑመር ረዲየላሁ ዐንሁ። ምን ለዚህ ምርጫ ያስፈልገዋል ሲሉ ተሰብሳቢዎቹ ጠየቁ። አቡ አዩብ ሽማግሌ ነው፣ ዑበይዳ ደግሞ ታሟል። ይህ ደግሞ ሶስታችን ብቻ ያስቀረናል። በዚህ ተስማሙ። ክፍል 2 አጭር ስለሆነ ኢንሻአላህ። ሶስታቸውም በመጀመሪያ ወደ ሂማስ ሄዱ። እዚያ ባሉት ሰሃቦች ሁኔታ ካረካችሁ አንደኛችሁ ሂማስ ቀርቶ የቀራችሁት ወደ ዲማስቁና ፍልስጤም ሂዱ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ዑበይዳ ኢብኑ አሳሲሚንት ረዲየላሁ ዐንሁ በሂማስ ሲቀር አቡ ደርዳ ረዲየላሁ ዐንሁ ወደ ደማስቆ፣ ሙዓዝ ረዲየላሁ ዐንሁ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ረዲየላሁ ዐንሁ ፍልስጤም ውስጥ ነበር። በጠና ታመሙ። ወደ ሞት አፋፍ ሲቀርቡ ፊቱን ወደ ካዕባ ዙሮ ሞት እንኳን ደህና መጣህ፣ የጠፋ እንግዳ ከረጅም ጊዜ ከረጅም መጥፋት በኋላ መጥቷል ሲል ተደምጧል። ወደ ሰማይ የተመለከተ ዓለምን አልፈልጋትም፣ የህይወት ቆይታዬ መርዘሙን አልፈልግም። ጌታዬ አማኝ ነፍሴን እንድትቀበላት ነፍሴን በእዝነት ተቀበላት ሲል ፈጣሪውን ተማጸነ። እነሆ ታላቁ ሶሐቢይና ተፋላሚ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀየው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ። ረዲየላሁ ዐንሁ። ተፈጸመ። የሙዓዝ ብን ጀበል ረዲየላሁ ተባረከ ወተዓላ አንሁ የህይወት ታሪኩ ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።